ኢራን ደፋር እርምጃ ወሰደች። የእስራኤልን የቴሌኮሙኒኬሽን system ከጥቅም ውጭ ከማድረግ የወሳኝ የደህንነትና የፖለቲካ አመራሮቿን ስልኮች በመጥለፍ የእስራኤልን የመረጃ ሉዓላዊነት ከአፈር ደባልቃለች። በእስራኤል ውስጥ የተለያዩ የኮሙኒኬሽን አገልግሎት በሚሰጡ ተቋማት ላይ በተወሰደውና እስራኤል ልትመልሰው ቢሳናት ህዝቧን ለሚመጣው እንዲዘጋጅ ባስጠነቀቀችበት ጥቃት ተቋማቱ ከአገልግሎት ውጭ ሆነዋል። ኢንተርኔት ተቋርጧል። የቴሌቪዥን አገልግሎቶችም ቆመዋል። ጥቃቱ የተፈጸመው ሃንዳላ በተሰኘው የኢራን የሳይበር መንታፊ መንጋ መሆኑን የደረሱን መረጃዎች ይጠቁማሉ። መከላከያ ሰራዊት የኢትዮጵያን ድንበር የማስከበር ተልዕኮ በይፋ ጀመረ። የመከላከያ ሰራዊት በአየር ኃይል ታጅቦ ወደ ኢትዮ ኤርትራ ድንበር በመጓዝ ላይ ይገኛል። የትግራይ ጊዜያዊ አስተዳደር ለሰራዊቱ እንቅስቃሴ አስፈላጊውን ትብብር እንዲያደርግና የትግራይ ህዝብም ከፌዴራል መንግስት ጎን እንዲቆም ጥሪ ቀርቧል። የሻዕቢያ ከእናንተ ጎን ነን ባይነት ለትግራይም ሆነ ለኢትዮጵያ ወጥመድ መሆኑን ተረድተን ለጋራ ሉዓላዊነት በጋራ እንቁም የሚል ጥሪም ተላልፏል። በሌላ ዜና መከላከያ ሰራዊት በተለያዩ ምክንያቶች ከሰራዊቱ ለወጡ ለቀድሞ አባላቱ ጥሪ ማቅረቡ ኢትዮጵያ ከኤርትራ ጋር ለሚኖራት ከባድ ጦርነት የምታደርገውን ወታደራዊ ዝግጅት ከጦር መሳሪያና ቴክኖሎጂ ወደ ፈጣን የሰው ኃይል አቅም ግንባታ እንዳሸጋገረችው የሚያረጋግጥ ነው። በተለያዩ ምክንያቶች ከሀገር መከላከያ ሰራዊት ወጥተው የነበሩ ነገር ግን አሁን በፈቃደኝነት ተመልሰው አገራቸውን ማገልገል የሚፈልጉ የቀድሞ አባላት እንዲመዘገቡ ጥሪ ቀርቧል። ማሟላት ያለባቸው መስፈርቶችን በተመለከተ የዕድሜ ገደብ ከመስመር እስከ መቶ አለቃ ላላቸው እስከ 37 ዓመት፣ ከሻምበል እስከ መቶ አለቃ ወይም ሻለቃ ላላቸው እስከ 40 ዓመት መሆኑን የመከላከያ ሚኒስቴር አስታውቋል። የስነ ምግባር ሁኔታን በሚመለከት አመልካቾች በወንጀል ወይም በዲሲፕሊን ጉድለት ያልተባረሩ እንዲሁም ከማንኛውም የፖለቲካ ድርጅት ወገንተኝነት ነፃ መሆን ሲጠበቅባቸው የአካልና የአእምሮ ጤንነታቸው የተጠበቀና ለምርመራ ፈቃደኛ መሆን አለባቸው ተብሏል። የመከላከያን ሕግና ደንብ አክብረው በማንኛውም የአገሪቱ ክፍል ለማገልገል ፈቃደኛ ለሆኑ የቀድሞ የሰራዊት አባላት በአዲስ አበባና ዙሪያው ለሚገኙ አየር ጤና አካባቢ በሚገኘው በመከላከያ ብሔራዊ ተጠባባቂ ኃይል ማደራጃና ማስተባበሪያ መምሪያ መመዝገብ የሚችሉ መሆኑ ሲገለጽ፣ በየክልሉ ለሚገኙ ደግሞ በሚኖርባቸው አካባቢዎች በሚገኙ የዞን ወይም የወረዳ አስተዳደር የጸጥታ ቢሮዎች ወይም ሚሊሻ ጽሕፈት ቤቶች ነው ተብሏል። ይህ ጥሪ በኢትዮ ኤርትራ መካከል ጦርነት እንዳይነሳ ከፍተኛ ስጋት ተደቅኖ ባለበት ሁኔታ የሁለቱ ሀገራት ፍጥጫ ወደ ወታደራዊ ግጭት የማምራት አዝማሚያውን ይበልጥ አጉልቶታል። አሜሪካ ኢራን በምታካሂዳቸው የኒውክሌር መርሃ ግብሮች ምክንያት ጫና እያበረታችባት ባለበት በአሁኑ ወቅት ግዙፍ የጦር መርከቦችን በኢራን ዙሪያ እያሰማራች ነው። የቢቢሲ የመረጃ አጣሪ ቡድን ቢቢሲ ቬሪፋይ በመካከለኛው ምስራቅ በተለይም በኢራን አቅራቢያ እየተጠናከረ ያለውን የአሜሪካ ወታደራዊ ኃይል በቅርበት እየተከታተለ ነው። ከ3 ሳምንት በፊት የአሜሪካ ግዙፍ የጦር አውሮፕላን ተሸካሚ መርከብ ወደ ባህረ ሰላጤው አካባቢ መድረሱ ከተዘገበ በኋላ ቢቢሲ ዛሬ ማክሰኞ በተነሳ የሳተላይት ምስል አማካኝነት መርከቡ የት እንደሚደርስ አረጋግጧል። መርከቡ ወደ አካባቢው ከተሰማራ ከ3 ሳምንት በላይ ቢሆንም እስከ ዛሬ ድረስ ግን ከሳተላይት ምስል እይታ ውጪ ሆኖ ቆይቶ ነበር። በብዛት የመርከቦችን ቦታ ለመለየት ከሚውለውና European Sentinel 2 ከተባለው ለሕዝብ ይፋ ከሆነው ሳተላይት የተገኘ ምስልን በመጠቀም ባደረገው ማጣራት አብርሃም ሊንከን የጦር መርከብ ከኢራን አቅራቢያ ከኦማን የባህር ዳርቻ 240 ኪሎ ሜትሮች ርቀት ላይ እንዳለ ቢቢሲ አረጋግጧል። በብዛት መርከቦችን ለመለየት ከሚውለውና European Sentinel 2 ከተባለው ለሕዝብ ይፋ ከሆነው ሳተላይት የተገኘ ምስልን በመጠቀም ባደረገው ማጣራት አብርሃም ሊንከን የጦር መርከብ ከኢራን አቅራቢያ ከኦማን የባህር ዳርቻ 240 ኪሎ ሜትሮች ርቀት ላይ እንዳለ ቢቢሲ አረጋግጧል። የአሜሪካ ባለስልጣናት ጄራልድ ፎርድ የተሰኘውን ሁለተኛ ግዙፍ የጦር አውሮፕላን ተሸካሚ መርከብ አብርሃም ሊንከንን በመቀላቀል ከሌሎች ወታደራዊ መሳሪያዎች ጋር ወደ ቀጠናው ማሰማራታቸውን አረጋግጠዋል። የኢራን አብዮታዊ ዘብ በበኩሉ በአገሪቱ ላይ ሊቃጣ የሚችል ወታደራዊ ጥቃትን ለመከላከል ያለውን ዝግጁነት ለመፈተሽ ቁልፍ በሆነው የሆርሙዝ ሰርጥ ልምምድ ማድረግ መጀመሩን አስታውቋል። ይህ ወታደራዊ ልምምድ መካሄድ የጀመረው በአሜሪካና በኢራን መካከል ሁለተኛው ዙር ድርድር ጄኔቭ ስዊዘርላንድ ውስጥ በሚካሄድበት በዛሬው ዕለትና አሜሪካ በኢራን አቅራቢያ ግዙፍ ወታደራዊ መርከቦችን እያጠናከረችበት ባለበት ጊዜ ነው። ለድርድር ወደ ጄኔቭ ያመሩት የኢራን የውጭ ጉዳይ ሚኒስትር አባስ አራግቺ ኢራን ለማስፈራሪያ እንደማትንበረከክ በመግለጽ ትክክለኛ፣ ፍትሐዊና ሚዛናዊ ስምምነት እንደሚጠብቁ ተናግረዋል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ኢራን እስካሁን ያዳበረችውን ለኒውክሌር ጦር መሳሪያ ሊውሉ የሚችሉ የዩራኒየም ውጤቶችንና የማብላያ ማዕከላቷን በሙሉ ማስወገድ አለባት ሲሉ ሲያስጠነቅቁም፣ ኢራን ከአሜሪካ ጋር የኒውክሌር ስምምነት ላይ በመድረስ ሁለቱንም አገራት በምጣኔ ሀብት ተጠቃሚ የሚያደርግ መንገድን የመከተል እቅድ እንዳላት አንድ የኢራን ባለስልጣን ገልጸዋል። ሮይተርስ የዜና ወኪል እንደዘገበው ባለስልጣኑ የኢራንን አቋም ያስታወቁት ከአሜሪካ ጋር ሁለተኛ ዙር ድርድር ከመደረጉ ከቀናት በፊት ነው። ከዚህ ቀደም የተደረገው ውይይት ሁለቱ ባላንጣ ሀገራት በቴህራን የኒውክሌር መርሃ ግብር ላይ ያላቸውን ልዩነት ለማጥበብና ግጭትን ለማስወገድ የሞከሩበት እንደነበር ተዘግቧል። የአሜሪካ ባለስልጣናት ለሮይተርስ እንደተናገሩት አሜሪካ ሁለተኛውን ግዙፍ የጦር መርከብ ወደ ቀጠናው ያስጠጋች ሲሆን አገራቱ ስምምነት ላይ የማይደርሱ ከሆነ ወታደራዊ እርምጃ ሊወሰድ ይችላል። የአሜሪካ የውጭ ጉዳይ ሚኒስትር ማርኮ ሩቢዮ በጋዜጣዊ መግለጫ ላይ ባደረጉት ንግግር ፕሬዝዳንት ዶናልድ ትራምፕ ምርጫቸው በዲፕሎማሲና ድርድር እልባት ማግኘት ነው ብለዋል። ከኢራን ጋር ስምምነት ላይ ለመድረስ የቻለ ባይኖርም እንሞክራለን ሲሉ ማርኮ ሩቢዮ ተናግረዋል። አሜሪካ ኢራን ላይ እርምጃ ከወሰደች ኢራን በምላሹ በመካከለኛው ምስራቅ የሚገኙ የአሜሪካ ወታደራዊ መቀመጫዎች ላይ ጥቃት እንደምትሰነዝር ዝታለች። ትላንት ግን ኢራን የተለሳለሰ አቋም ይዛ ተስተውላለች። በኢራን የውጭ ጉዳይ ሚኒስተር ውስጥ የምጣኔ ሀብት ዲፕሎማሲ ምክትል ዳይሬክተር ሐሚድ ጋንባሪ ስምምነቱ ዘላቂነት እንዲኖረው አሜሪካን በምጣኔ ሀብት ተጠቃሚ መሆን እንዳለባት አሳስበዋል። በነዳጅ፣ በማዕድንና በአየር ጦር መሳሪያ ግዥም ያሉን የጋራ ፍላጎቶች የድርድሩ አካል ናቸው ሲሉም የሀገራቸውን አቋም ይፋ አድርገዋል። በአውሮፓውያኑ 2015 የተፈራረመው የኒውክሌር ስምምነት የአሜሪካን ጥቅም ያስጠበቀ እንዳልሆነም አክለዋል። ትራምፕ በ2018 አሜሪካን ከስምምነቱ ማስወጣታቸው ይታወሳል። ከኢትዮጵያ ጋር የጠበቀ ግንኙነት ያላት ቱርክ ባለፉት ዓመታት በአውሮፓ፣ በአፍሪካ፣ በመካከለኛው ምስራቅና በደቡብ ምስራቅ ኤስያ ውስጥ በተለያዩ መስኮች ቀላል የማይባል ተሰሚነት አላት። በዓለም ዙሪያ በንግድ፣ በኢንቨስትመንትና በወታደራዊ መስኮች ያላት ተጽዕኖ እየሰፋ የመጣው ቱርክ ግጭቶችን ለማስቆምና ሰላም እንዲወርድ በሚደረጉ ጥረቶች ውስጥ አስተዋጽኦ እየጎላ በመምጣት ላይ ነው። በፕሬዝዳንትና በውጭ ጉዳይ ሚኒስትሩ የሚመራው ይህ የቱርክ ተሳትፎም በዋና ዋና አሳሳቢ ዓለም አቀፋዊ ግጭቶችና ጉዳዮች ላይ ይስተዋላል። በአፍሪካ ቀንድ አካባቢ እየተጠናከረ የመጣው ውጥረት በከፍተኛ ሁኔታ የምዕራባውያንንና የመካከለኛ ምስራቅ አገራት ትኩረትን በሳበበት በአሁኑ ወቅት የቱርክ ፕሬዝዳንት በአካባቢው ባለው ሁኔታ ውስጥ ዋነኛ ተዋናይ ወደ ሆኑት ወደ ሁለቱ አገራት በዚህ ሳምንት ጉብኝት እንደሚያደርጉ ሲጠበቅ ዛሬ ደግሞ አዲስ አበባ ገብተዋል። በተለያዩ ቀጠናዎች የሚገኙ ባላንጣ ሀገራትን ወደ አንድ ለማምጣት የተለያዩ ጥረቶችን ስታደርግ የከረመችው ቱርክ ከቅርብ ዓመታት ወዲህ በዓለም አቀፍ መድረክ ያላትን የአሸማጋይነት ሚና ለማሳደግ የምታደርገውን ሙከራ ጨምራለች። አንካራ ኢትዮጵያና ሶማሊያን፣ ዩክሬንና ሩሲያን፣ ታሊባንና ፓኪስታንን በማሸማገል ረገድ ከፍተኛ ሚና ተጫውታለች። በሌሎቹም ቀጠናዎች ባላንጣዎችን ለማስታረቅ ጥያቄ ስታቀርብም ከርማለች። የቱርክ ባላንጣዎችን የማሸማገል ጥረት አንካራ ገንቢ ሚና ያላት እንዲሁም ለዓለም አቀፍ መረጋጋት አዎንታዊ አስተዋጽኦ የምታደርግ አገር ሆና እንድትታይ እንደሚያደርግ የአገሪቱ ባለስልጣንና የመንግስት ደጋፊ ተንታኞች ይናገራሉ። ይህ አካሄድ ቱርክን በዓለም መድረክ ላይ ያላትን ክብር እንደሚያሳድግም ያስረዳሉ። የቱርኩ ፕሬዝዳንት ሬሴፕ ጣይብ ኤርዶጋን ባለፈው ህዳር ወር ላይ ኒውስዊክ በተሰኘው የአሜሪካ ሳምንታዊ መጽሔት ላይ በወጣ ጽሑፋቸው አገራቸው ግጭቶች እንዲፈቱ ለማድረግ ወደ ኋላ አለማለቷን ገልጸዋል። ፕሬዝዳንቱ ከካውካሰስ እስከ አፍሪካ እንዲሁም ከመካከለኛው ምስራቅ እስከ ባልካን በተዘረጋው ሰፊ ቀጠና ውስጥ ቱርክ ግጭቶች ፍትሐዊ ዲፕሎማሲያዊ መፍትሄ እንዲገኝላቸው ከማድረግ እንዲሁም ዘላቂና ፍትሐዊ ሰላም እንዲመጣ ያለባትን ኃላፊነት ከመወጣት አልተቆጠበችም ሲሉ ጽፈዋል። የውጭ ጉዳይ ሚኒስትር ቱርክ በዓለም አቀፍ የሰላም ሽምግልና መስክ መሪነቱን የመያዝ ዓላማ እንዳላት ይገልጻሉ። የፕሬዝዳንቱ የኮሚኒኬሽን ኃላፊ ደግሞ ቱርክ ዓለም አቀፍ ቀውሶችን ለመፍታት ቁልፍ ሀገር እንደሆነች ይናገራሉ። ምንም እንኳ ይህ ትጋት ተደጋግሞ ቢገለጽም ከቅርብ ጊዜ ወዲህ አንካራ የአደራዳሪነት ሚናዋን ለመወጣት የምታደርገው ጥረት እንቅፋቶች በዝተውበታል። የሩሲያና የዩክሬን ጦርነትን ለመቋጨት ጠንካራ ፍላጎት ያላቸው ኤርዶጋን የመሪዎች ጉባኤን ለማስተናገድ ፍላጎታቸውን ቢገልጹም በቅርብ ጊዜያት በሞስኮና በኪየቭ መካከል የተደረጉ ንግግሮች የተስተናገዱት አቡዳቢ ውስጥ ነው። በተመሳሳይ ቱርክ በተያዘው የካቲት ወር የተካሄደውን የአሜሪካና የኢራን ወሳኝ ድርድር ለማስተናገድ ተስፋ አድርጋ ነበር። በመጨረሻም ግን ውይይቱ ኦማን ውስጥ ተካሂዷል። ይህም የመንግስት ደጋፊ በሆኑ የቱርክ ተንታኞች ዘንድ ቁጣን ቀስቅሷል።